ሰላም ሰላም፣ የተወደዳችሁ ውድ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁ? እንዴት ከረማችሁ? እኔ ክብሩ ይስፋ ለድንግል ማርያም ልጅ ለኢየሱስ ክርስቶስ በጣም ሰላም ነኝ። ከዚህ ሰዓት ከዚህ ቀን ያደረሰንን አምላክ እናመሰግነዋለን። እንግዲህ ሀገራችንን ሰላም ያድርግልን። ያው እንግዲህ challenge ላይ ነው ያለነው። ልጆች እየጠየቃችሁ ነው፣ ለምን ሌላ ውህድ አታሳይንም፣ ሌላ ለምን አታሳይንም እያላችሁ ነው። Challenge ላይ ነው ያለነው። ፀጉራችንን አንድ የሆነ ወጥ ነገር ልናስለምደው ይገባል፣ ውጤቱን በደንብ ለማወቅ ማለት ነው። ስለዚህ challenge እየሰራ ነው። Challenge ኣችን ተቀላቀሉ። አሁንም comment ላይ እያየሁኝ ነው፣ ጥሩ ውጤት ነው እያመጣን ነው፣ ለውጥ አይተንበታል ያላችሁ ልጆች አላችሁ። ሌሎች የምትመጡ ልጆች ደግሞ እነሱን ማየት ነው፣ comment ኡን ማየት ነው። ቢያንስ እኔ የምላችሁን ብቻ ሳይሆን comment ኡን ማየት ነው። ብትጠቀሙት የበለጠ ለውጥ ታመጡበታላችሁ። ስለዚህ አንድ ዛሬ ሰርተን ሌላ ደግሞ ሳምንት ሌላ ደግሞ ከምንቀላቀልበት ይልቅ አንዱን ነገር ወጥ መስራት ምን ያክል ውጤታማ ያደርገናል የሚለውን ማለት ነው። ከዛ በኋላ አንድ ጥሩ ጥሩ ውጤት ያመጣንበትን ነገር ለዘለቄታ መጠቀም እንችላለን ማለት ነው። ስለዚህ አብራችሁኝ ሁኑ፣ ስሩ፣ ተጠቀሙ። እንግዲህ ቻናሌንም ደግሞ ሌላ ጊዜም እንደምለው subscribe እንዲሁም like በማድረግ የደውል ምልክቷንም እየተጫናችሁ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ወደፊት ደግሞ የተሻለ ነገር አብረን እንሰራለን። አብራችሁኝ ሁኑ። እሺ የተወደዳችሁ የቻናሌ ተከታታዮች፣ ያው እንደተለመደው challenge ላይ ነኝ ብያችኋለሁ። እናንተም ተከታታዮች አሁን የምትሰሩም ከኔ ጋራ ያው እንግዲህ challenge ኡን እየሰራችሁ እንደሆነ እያሳወቃችሁ ነው። ያው ሶስት ነገሮች እንደተለመደው ሶስት ነገሮችን ነው፣ ሌላ ነገር አንቀላቅልም። ይህንን ሶስቱን ነገሮች ብቻ ነው ከቅባት ጋር አዋህደን እየሰራን ያለ ነው። እንዳልኳችሁ አዳዲስ የምትመጡም ልጆች አላችሁ። እናንተም ደግሞ በሳምንት እኔ ሁለት ጊዜ ነው የምጠቀመው። አንዴ ሰርተን ማስቀመጥ አንችልም ወይ ብላችኋል። ይቻላል፣ ትችላላችሁ፣ ማስቀመጥ ትችላላችሁ። እንዳልኳችሁ አንድ የስኳር ማንኪያ ጅንጅብል ነው። ጅንጅብሉ ይሄው እንደዚህ ነው፣ ቆራርጨዋለሁኝ እኔ ይሄ ነው። ከዚህ የበለጠ መብዛት የለበትም ነግሬያችኋለሁ። ከበዛ ጸጉራችሁ ቆዳችሁ ማለት ነው የራስ ቆዳችሁ ሊያሳክክ ስለሚችል መብዛት የለበትም። ቅርንፉዱም እንደዛ የማቃጠል እንትን ስላለው ኃይል ስላለው አንድ የሾርባ ማንኪያ ነው የምታደርጉት። ብዙም ቢሆን ትንሽም ቢሆን ከዚህ ማብዛት የለባችሁም። Okay። የራስ ቆዳችን የማሳሳት ኃይል ስላለው፣ የማሳከክ ኃይል ስላለው እነዚህ ሁለቱ ነገሮች ቅርንፉዱና ጥቁር አዝሙዱ መብዛት የለበትም። ይሄን አንድ ላይ ስለምንፈጨው አንድ ላይ ነገር ይሄ ጥቁር አዝሙዱ ችግር የለውም፣ ፀጉር የማለስለስ ባህሪ ስላለው ብቻ ነው እንጂ ምንም አይነት ነገር የለውም። ይሄ የቆዳ እንትን ማለት ምናምን ነገር የለበትም። ስለዚህ ሉጫ ፀጉር ያላችሁ ብያችኋለሁ፣ ግማሽ ማንኪያ ማድረግ ትችላላችሁ። ጠንካራ ፀጉር ያላችሁ ደግሞ ሁለትም ሶስት ማንኪያ ማድረግ ትችላላችሁ። መካከለኛ ፀጉር ያላችሁ እንደኔ አይነት ዞማ ያላችሁ ደግሞ አንድ ማንኪያ ወይም ሁለት ማንኪያ በቂ ነው። ምንም አይነት ችግር እንትን አይልም። ያው እንደ ብዙ ጊዜ እንደተነገረው መድኃኒት ነው ጥቁር አዝሙድ ለብዙ ነገር። ይኸው እንግዲህ እኔ ሁለት ማንኪያ ነው ያደረግኩት። እንደነገርኳችሁ እናንተ መጠቀም ትችላላችሁ። ይህንን አንድ ላይ እንፈጨዋለን በመፍጫ። ይኸው እንግዲህ ፈጭቼዋለሁኝ እኔ ዝንጅብሉንም እንዳያሳየኋችሁ በነገርኳችሁ መሰረት፣ ይኸው በነገርኳችሁ መሰረት እናንተ ይኸው እኔ አሁን የተረፈኛለ የዛሬ ሳምንቱ የተረፈኛለ ማለት ነው፣ የዛሬ 4 ቀኑ እና ለእናንተ ለማሳየት ነው እንጂ ይሄንን መጠቀም እችላለሁ፣ ግን ለእናንተ ለማሳየት ነው። የሆነ ኮኮናት ነው የምጠቀመው ብያችኋለሁ። የጭቃ ቅባትን ባለፈው ሰርቼ አሳያችኋለሁ። ይሄንንም ደግሞ የወይራ ዘይት መጠቀም ትችላላችሁ፣ የቤት ውስጥ ዘይት መጠቀም ትችላላችሁ። በሚመቻችሁ መስራት ትችላላችሁ፣ ባለፈው እንደነገርኳችሁ ማለት ነው። ይኸው እንግዲህ እኔ ኮኮናት ተጠቅሜ ያለው፣ እናንተም በሚመቻችሁ መስራት ትችላላችሁ። ይኸው እዚህ ጋር በመጥበሻ ውሃ ጥጃለሁኝ። እዚህ ላይ ነው የማስቀምጠው። ቀጥታ እሳት ላይ አልጥድም ብያችኋለሁኝ ባለፈው። ይሄው እንደዚህ በዚህ መልኩ እንትን ብለነዋል ማለት ነው፣ አልቋል። ስለዚህ አውርጄ አቀዝቅዤ አጠለዋለሁ ማለት ነው። ያው እንደተለመደው እንደዚህ ስስ የሆነ እንትን ማጥለያ ታዘጋጁና አሰሩ ሙሉ ለሙሉ እንዳይወርድባችሁ እንደዚህ ታጠሉታላችሁ ማለት ነው። ይሄው እንደዚህ በዚህ በመሰለ መልኩ ጨርሻለሁኝ። ያው እንዳልኳችሁ እናንተ በርከት አድርጋችሁ መስራት ትችላላችሁ። ሁሌ ነግሬያችኋለሁ። በርከት አድርጋችሁ ሰርታችሁ ውጭ ላይ አስቀምጣችሁ መጠቀም ትችላላችሁ። በሞቀ ውሃ ሞቅ እያደረጋችሁ ማለት ነው።
ይሄው አሁን ይሄ እንደዚህ ያለ፣ ከዛ ውሃ ታሞቁና እንደዚህ በውሃ ውስጥ ከቱትና ሞቅ ሲል እንትኑ ከውስጡ ቅባቱ ከዛ ትጠቀሙታላችሁ ማለት ነው። ይኸው እንግዲህ አዘጋጅቻለሁኝ። እንግዲህ እንደምታዩት ፀጉርሽን እየታጠብሽ ያሳየኝ ያላችሁኝ ልጆችም አላችሁ። እንግዲህ ያው ስታጠብ አልገጠማችሁም። ያው ፀጉሬ እንደምታዩት አሁን ከትናንት ወዲያ ነው የታጠብኩት። ታጥቤ ቁጥርጥር ሰርቼው ይኸው ፈታሁት ማለት ነው። ዛሬ ፈታሁት። ያው እኔ እንደ ቆሸሸ ነው የምታጠበው። ህግ አላወጣለትም። በሳምንት አንዴ ምናምን የሚል ህግ አላወጣለትም። እናንተ ማድረግ ያለባችሁ ውሃውን አፍልታችሁ እንዳልኳችሁ ትንሽ ሎም ጠብ አድርጋችሁ ትንሽ ሶስት ነጠብጣብ ጠብ ጠብ አድርጋችሁ ቀላቅላችሁ በሱ መታጠብ ማለት ነው። ያው የውሃውን እንትኑን እንዲያጠፋው ማለት ነው። እና አሁን እየተቀባው አሳያችኋለሁኝ። ያንቺን መስራት ከጀመርኩ ጀምሬ ፀጉሬ በጣም እየተነቃቀለ ነው የሚል comment አይቻለሁ። እንዴት እንደሆነ አላውቅም። ምናልባት ይሄ ስትጠቀሙ ያላስፈላጊ የሆኑ የሞቱ ፀጉሮች ይወጣሉ። አላስፈላጊ የሆኑ የሞቱ ፀጉሮች ሲወጣሉ አዳዲስ ፀጉሮች በፍጥነት እድገታቸውን እንዲጨምር ያደርጋል። ይኸው እንደምታዩት አሁን እዚህ ጋር ያያችሁ ከሆነ ማለት ነው። ይኸው ፀጉሬን አያችሁ። ይሄ የተበጣጠሰ ፀጉር አይደለም፣ ያደገ ፀጉር ነው። አያችሁ፣ በፍጥነት ያደገ ፀጉር ነው። ስለዚህ እንደዚህ በፍጥነት የማሳደግ ኃይል አለው። በፍጥነት የማሳደግ ኃይል አለው። እንደገና ደግሞ ያላስፈላጊ የሆኑ ፀጉሮች ደግሞ እንዲወጡ ያደርጋል። በቃ ቦታቸውን ለቀው ሌላ አዲስ ፀጉር እንዲበቅል ያደርጋል ማለት ነው። የሞተ ፀጉር ካለ ያው እድሜ ልክ ከኛ ጋር አይቆይም ብያችኋለሁ። ፀጉራችን ያረጃል። ስለዚህ እድሜው እንትኑ ሲያል ያው የመነቃቀል እንትኑ ይመጣል ማለት ነው። ያው በየወሩ በየወሩ የሚነቃቀል ከሆነ፣ ዝም ብሎ የሚነቃቀል ከሆነ ሌላ ችግር ነው። ይሄ ግን እንደዚህ አልፎ አልፎ እንትን የሚል ከሆነ ቦታውን እየለቀቀ ነው። ሌላ አዳዲስ ፀጉሮች ይበቅላሉ። ከፊት ለፊታችሁ ወጣ፣ እንደገና ደግሞ ከውስጥም ራሱ ፀጉር ሲወጣ ይታወቃችኋል፣ ማየት ነው። አሁን እኔ አዳዲስ ፀጉሮች ይወጣሉ። ስለዚህ በሱ በደንብ አያለው። የሚወጡ ፀጉሮች አሉ። ለምን ወጣ አልልም ማለት ነው። ያው እንዳልኳችሁ ቆዳችሁ ማዳረስ፣ ውስጥ ውስጡን ቆዳውን እንደዚህ ማዳረስ፣ ይሄንን ጫፍ ጫፉን ምናምን፣ ከዛ 10 ደቂቃ ምናምን እንደዚህ ማሳጅ ማድረግ። ስትሰሩ ደግሞ እኔ ዝም ብዬ ነው የሰራሁት። አሁን ይሄንን ስትሰሩ እንደዚህ ላላ አድርጋችሁ መስራት ነው ብያችኋለሁ። ላላ ፀጉራችሁ ላላ ማለት አለበት። ሁለተኛ ደግሞ ጫፍ ጫፉን መቁረጥ አለባችሁ። ቅጠል ያለው ከሆነ በቃ መወገድ አለበት። ይህንን ይመስላል እንደምታዩት። ያው የኔ ፀጉር ጉዳይ እኔ ስለ ቁመት ብቻ አይደለም እየነገርኳችሁ ያለው፣ ስለ አጠባበቁ ነው። ከእናንተ ጋር እንዴት አምሮ ይቆያል የሚለውን ነው የእንትን እያልኳችሁ፣ ስለ ፀጉራችሁ አጠባበቅም ነው በደንብ እያሳየኋችሁ ያለሁት። ስለዚህ ማታ ላይ ፀጉራችሁን ማሰራችሁን አትርሱ። ቀን ላይ ደግሞ ንጽህናውን ጠብቆ ማለት ሳይቆሽሽ፣ እንዲሁም ደግሞ እንትን ሳይል፣ ያው ቆሻሻ ፀጉራችሁ ላይ እንትን ሲል ብዙ ነገር እንትን ስለሚያደርግ፣ ባክቴሪያም እንዳልኳችሁ እንደ ፎርፎር እንደ ተለያዩ ላሽ ነገር ማምጣትም ስለሚችል ቀን ሻሽ ማሰር፣ ስታጸዱ ምናምን ሻሽ ማሰር፣ ሌሊት ላይ ደግሞ ግዴታ ነው ሻሽ ማሰር ያስፈልጋል ማለት ነው። ይህንን ይመስላል። በቀጣይ ቪዲዮ ደግሞ እንገናኛለን። ብያላችሁበት ሰላማችሁ ይብዛልኝ።